الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فنواصل درسنا في هذا الكتاب باب صلاة المسافر والمريض የሚለው ባብ ላይ ነው ያለነው። من بلوغ المرام ሰፈር ላይ ያለ ሰው ሰላትና የታመመ ሰው ሰላት እንዴት እንደሚሰግዱ ሁለቱ። እስካሁን የሙሳፊሩን ብቻ ነው እያየን ያለነው። የመሪዱ في آخر الباب إن شاء الله سوف يأتي. وعن ابن عباس رضي الله عنهما قال أقام النبي صلى الله عليه وسلم 19 يوما يقصر وفي لفظ بمكة 19 يوما رواه البخاري. እንግዲህ ብዙ ሪዋያዎች ሊመጡ ነው፣ ልብ እንላለን። የሆኑ ሪዋያ ቡኻሪ ነው ተብሏል። 19 يوما بتقديم التاء على السين 19 يوما. وفي لفظ ያው ኢብኑ አባስ የሚያወሩት ሐዲስ ለፍዝ ደግሞ بمكة 19 يوما أقام النبي صلى الله عليه وسلم بمكة 19 يوما رواه البخاري. ይሄ ማን ዘገባ ነው አሉ? የአልኢማም አልቡኻሪ። صحيح. اللفظ الأول رواه البخاري 1080 ሐዲስ ነው ይላል። واللفظ الثاني بمكة 19 يوما የሚለው عنده عند الإمام البخاري بلفظ أو برقم 4298 4298 ቁጥር። وفي رواية لأبي داود 17 የቅድሙም ስንት ነበር? 19 የአሁኑ 17 بتقديم السين على الباء 17. وفي أخرى أي لأبي داود 15. طيب 17 የሚለው عند أبي داود برقم 1230 ሐዲስ ነው አሉ። ሲያነጻጽሩ ورواية البخاري السابقة أرجح منها وإلى هذا أشار أبو داود أرجح እንደሆነም አቡ ዳውድ ኢሻራ አድርገዋል ይላል። ስለዚህ ምንድነው የሚለው እንፈስረው ሌላም ጭማሪ ሊያመጣ ነው። አብዱላህ ብኑ አባስ ረዲየላሁ ዐንሁማ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ መካ የመጀመሪያው ሪዋያ አቃመ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ቆይተዋል አሉ፣ ተቀምጠዋል ብለው የሚፈስሩ አሉ። አልሙሂም ጊዜ ያሳለፉ ማለት ነው። 19 የውመን 19 ቀን የቅሱሩ ሶላት እያሳጠሩ 19 ቀን ቆይተዋል አሉ። መካ የሚለው ለፍዝ እንግዲህ እዚህ ላይ አልመጣም፣ መቅሱዱ እሱ ነው። ወፊ ለፍዝን በሌላ ቃል ደግሞ ቢመከተ 19 የውመን አቃመ ብለው ሲያበቃ ኢብኑ አባስ ምን አሉ? አቃመ ረሱሉላሂ ሰለላሁ ዐለይሂ ወሰለም ብለው ቢመከተ የኖሩበት የቆዩበትን ቦታ ጠቀሱ። መካ ነቢያችን ሰለላሁ ዐለይሂ ወሰለም ቆይተዋል ወይም ተቀምጠዋል። 19 የውመን 19 ቀን ሶላት እያሳጠሩ ቆይተዋል መካ። ይህን የያዙ ሰዎች የቡኻሪ ሪዋያ ነው እያልን ነው። መካ ተዘክሮ ያለውን ረቅም ዘክረናል። 4298 ነው ብለዋል። ያኛው ቢዱኒ ዚክሪ ለፍዝ መከተ 1080ኛ ሐዲስ ነው ብለዋል። ሁሉም ቡኻሪ የዘገባቸው ሪዋያዎች ስለሆኑ ሆነ አገር ሄደህ አንድ ቦታ ላይ ከተቀመጥክ እስከ 19 ቀን ቀስር ማድረግ ትችላለህ አሉ። ይህንን ሐዲስ ይዘው ሰዎች እስከ ስንት ቀን? እስከ 19 ቀን ስንት ትሰግዳለህ አሉ። ሩባዕያውን ሁለት እያረክ መስገድ ትችላለህ። ማስረጃ የው ነቢያችን ሰለላሁ ዐለይሂ ወሰለም መካ 19 ቀን ተቀምጠው አልሞሉም። ናም ፊዕሉ ትክክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም መካ ላይ 19 ቀን ተቀምጠው አልሞሉም። ግን ኢቃማ ነይተዋል ወይ ነው።
ዋዲሕ ሸባብ። እንግዲህ ይሄ የሆነው ሐጀተል ወዳዕ ላይ አይደለም። ሐጀተል ወዳዕ ላይ መካ ስንት እንደተቀመጡ አሳልፈናል። በተከታታይ 4 ቀን ብቻ ነው የተቀመጡት ነቢያችን ሰለም መካ። ከዛ ما بين ሚና ወሙዝደሊፋ ወዓረፋ ይሄ መናሲክ እያረጉ እስከ 13 ቀን ማለት ዙልሒጃ 13 ቀን ነው أعمال الحج የሚያልቀው እና 13 ቀን የገቡት እንግዲህ ዙልሒጃ እንዳንረሳ ስንተኛው ቀን ነው መካ የገቡት ብለናል? ከ4 እስከ 13 ስንቆጥር ስንት ይሆናል? አራት እንቆጥረዋለን አብረን። 10 ቀን ተቀምጠዋል። ዓማ ሐጀት አልወዳዕ ቦታዎች እንዳይለያዩ። ይህን ያደረጉት ግን 19 ቀን ተቀምጠዋል የሚባለው ፈትሑ መካ ላይ መካን ፈትሕ ሲያደርጉ ስንት ቀን ተቀምጠዋል? 19 ቀን ተቀምጠዋል። ሁሉንም እነዛን 19 ቀን ዒሻን፣ ዓሱርን፣ ዙህርን ሁለት ሁለት እየሰገዱ። ስለዚህ 19 ቀን አንድ ቦታ ከተቀመጠ አንድ ሙሳፊር እስከ 19 ቀን ሁለት ሁለት መስገድ ይችላል። ከዛ በላይ ምን ያርግ ሊሉ ነው። ከዛ የሚያልፍ ከሆነ ይምላ። ግን እስትድላሉ ታም አይደለም ብለናል። ይህንን ደሊል ማስረጃ ለማቅረብ አይሆንም። ምክንያቱም ይሄ ነቢያችን ሰለም እንደተቀመጡ ነው የሚናገረው እንጂ ቢንየቲል ኢቃማ መሆኑን አያብራራም። 19ኛዋን ቀን እዚህ እቀመጣለሁ ብለው ነይተዋል ወይ? ከዛሊክ መካ አለ ራጅሕ በግድ ነው የተከፈተው በሐርብ በማዕረካ። ስለዚህ የጦርነት ቦታ ደግሞ እንግዲህ አይታወቁም። በዚህ ቦታ ጠላት መጣ ሲሉ ሊሄዱ ወፊዕለን ከዛ በኋላ ወደ ሑነይን ሄደዋል። ሰቂፎች፣ ሐዋዚኖች እዛ ተሰባስበው ሊዋጉ የተዘጋጁ ነው ሲሏቸው ሑነይን ወደሚባል ቦታ ጎድጓዳው የሸለቆ ስም ነው፣ ወደዛ ሄዱ። አልሙሂም ይህንን ይዘው 19 ቀን ተቅሲር ማድረግ ይችላል። ከዛ በላይ ይሙላ ያሉ አሉ። መጨረሻ ላይ እንመለስበታል። ወፊ ሪዋየት ሊአቢ ዳውድ አቡ ዳውድ ለዘገበው እሱ ሪዋያ ላይ ደግሞ 17 ነው የሚለው እናንተ 17 ነው የሚለው። እንግዲህ ማዕናው ይለያያል። 19 ከሆነ ቀኑ ነው የሚቆጠረው የውመን እያለ ነው። 17 ከሆነ ለይለተን ተሚይዙ ያው እንግዲህ ማዕዱዱ ካልመጣ ተእኒስም ተዝኪሩም ይቻላል ብለናል። አልሙሂም 17 ከተባለ ለይለተን ነው የሚሆነው ተሚይዙ። ጠይብ አቡ ዳውድ 1230ኛ ሐዲስ ነው ብለናል። መካ የቆዩት 17 ቀን ነው አለ ሪዋየት አቢ ዳውድ ደግሞ። وفي أخرى في رواية أخرى لأبي داود 15 ስንት ማለት ነው? 15 ማለት 15 ቀን ተቀምጠዋል መካ እዛው في فتح መካ ማለት ነው። طيب المدة التي إذا عزم المسافر على إقامتها أتم الصلاة عند الحنفية 15 يوما وعند المالكية والشافعية 4 أيام وعند الحنابلة أكثر من 4 أيام ብሎ ሳያረጅልን ሄደ። طيب ወደ ሪዋያዎቻችን እንመለሳለን። የአቡ ዳውድ ሪዋያ 15 የሚለውን طيب ضعيف سنن أبي داود 1231ኛ ሐዲስ ضعيف ነው አሉ። እንግዲህ አቡ ዳውድም ኢሻራ አድርገዋል። አሁን ከተባሉ ከ17 ከ15 ከ19 19 የሚለው የማን ሪዋያ ነው ብለን የቡኻሪ ነው። 17 እና 15 የሚለው የማን ነው ብለናል? የአቡ ዳውድ ነው። لا يقارن አቡ ዳውድ ሪዋየት አልቡኻሪ ጋር ሙቃረና አያረግም። ስለዚህ ወደ ምን ይሄዳሉ እያልን ነው? ወደ ተርጂሕ ይሄዳል። نرجح رواية البخاري 19 يوما የሚለው ነው የሚቀደመው ብለዋል። ሌላ ግን ቃዒዳ ስላለ ሪዋያው ከሰበተ የሚከደው መጀመሪያ ወደ የት ነው ብለናል። አንድ ሐዲስ ሶሒህ ከሆነ አቡ ዳውድም ይሁን ትርሚዚም ነሳኢም ሌላም ቦታ ይሁን ሌላ في الصحيح አለ ሐዲስ ጋር የተጻረረ ከመሰለ ሁለቱም ሶሒህ ሆነው ማስማማት ነው የሚቀድመው። ስለዚህ አልበይሃቂ ያስማማሉ። الإمام البيهقي له قدم راسخة في هذا الفن አላቸው። እሳቸው እናስማማለን አሉ።
የእብኑ አባስ ሪዋያ 19 ቀን ቆዩ መካ የሚሉት የገቡበትንም የወጡበትንም ቀን ተቆጥሮ ነው አሉ። የውመይል ኹሩጅ ወድኹል መካ የገቡበትም ሲወጡ የወጡበትም ቀን ተጨምረው ሁለቱም ያ ሲታሰብ አስራ ስንት ሆነ? 19 ሆነ። ሪዋያት አቢ ዳውድ 17 የውመን ያለው ወይ 17 ለይለተን ያለው የገቡበትንና የወጡበትን ቀን ምን ሳያረግ ቀርቶ ነው አሉ። ሂሳብ ውስጥ ሳያስገባቸው ቀርቶ ነው። እና 17 እና 19 በዚህ ጀምዕ ይደረጋል ብለዋል። طيب 15 የሚለው እንግዲህ ሪዋያው ضعيف ነው ተብሏል። ضعيف ከሆነ እመጣለሁ ኢንሻአላህ። ضعيف ነው አሉ። ضعيف ነው ከተባለ ضعيፍ እና صحيح የተጻረረ ቢመስለንም ሰሒሁን ይዘን ضعيፉን ምን አድርገን ነው የምንሄደው? ትተነው እንሄዳለን። ሰሒህ ነው እያሉ ነው። በዚህ ሰሒህ ከሆነ አሁንም ይሄንንም ጀሚዕ ያደረጉ ሰዎች አሉ። እንግዲህ ሰውየው 15 ያለው አስሉ 17 መስሎት ነው ይላል። አስለ ኢቃማው መካ ስንት እንደነበረ 17 ነበር። ከ17 የውመይል ኹሩጅና የውመ ዱኹልን ስንቀንስለት ስንት ይሆናል? ናም 15 ይሆናል። በዚህ ይስማማል ይላሉ። ሶሒህ ነው ከተባለ 15። ወለሁ عن عمران بن حسين له አሁንም መጨረሻ የተዘከረው አቡ ዳውድ ስለሆነ ለአቡ ዳውድ ሪዋያ ዕምራን ብን አልሑሰይን ከተሰኘ ሶሐቢ ረዲየላሁ ዐንሁማ 18 ስንት አሉ? 18 ቀን ነው መካ የተቀመጡት። ይሄ ደግሞ እንግዲህ አንደኛውን ብቻ ነው እስቃጡ የሚያደርገው፣ ወይ የውመ ድኹሉን ወይ የውመል ኹሩጅን ከ19 የገቡበትን ቀን ከተው ወይ የወጡበትን ቀን ከቀነስ 18 ይሆናል። ይህንንም የዕምራንን ضعيف رواه أبو داود 1229 ይላል። وفي سنده علي بن زيد بن جدعان وهو ضعيف ضعيف ነው። طيب ስለዚህ አሁን ሰውየው እዚህ ተቅሪር የጻፉት ሰውየው ይሄን ያህል እቀመጣለሁ ታለ ሶላት የሚሞላው ስንት ቀን ሲያስብ ነው አሉ። አሕናፎች 15 የውመን የሚለውን ይዘዋል። እሳቸው ምን ይላሉ? እንግዲህ አስሉ ትማመ ሶላት ነበር። የሙሳፊር ያው በአዚማነት እንኳን ቢሆን አሳጥራል ብለዋል። ስለዚህ አዕዳዶች ተለያዩ። ከ15 እስከ 19 እስከ 18 ደረሱ። ይሄ 15ቱ ሙተአክድ ነው አሉ። ከዛ በላይ ያለው ምንድነው ሊሉ ነው? ጭማሪ ይሄም ተብሏል ይሄም ተብሏል እየተባለው ስለሆነ የተስማሙበት 19 ያለ 15 ላይ ይስማማል፣ 18 ያለም 19 ላይ ይስማማል። ስለዚህ 15 በሁሉም ቀውሎች ሙተአክድ ስለሆነ 15 ቀን ቀመጣለሁ ካለ እስከ 15 ቀን ያሳጥራል። ከዛ በላይ ምን ያደርጋል አሉ ይሞላል። አልአሕናፍ ማሊክያ እና ሻፊዒያ ይላል። የሰውዬ ኒስባው ትንሽ ችግር ይኖረዋል። 4 ቀን አሉ። አልሐናቢላ ከ4 ቀን በላይ አሉ ይላል። ወሀዛ ሁወ ራጅሕ። እንግዲህ ባዕዱል ሙሐቂቂን አርጅሕ ያደረጉት ሰውየው እስከ 21 ሰላት ናም ያሸባብ አሁን ዓዚማ ላረገ ሰው ነው እያልን ያለን እስከ 21 ሰላት አንድ ቦታ ላይ ሆኖ ሙሳፊር ሆኖ አንድ ከተማ ወይ አንድ ገጠር መንደር እዛ ላይ አርፎ 21 ሰላት እስከሚሰግድ ድረስ ተቅሲር ማድረግ ይችላል። ሩባዕያዎችን ከ21 ሰላት በላይ ዓዚማ ካረገ እዛ ቦታ ላይ ለመቀመጥ ከ21 ሰላት ከሚሰግድበት ሌላ በከዛ በላይ ዓዝም ንያ ካረገ መሙላት አለበት ይላሉ። ይህ እንግዲህ ሐጀተል ወዳዕ ላይ ያለውን ነው የሚያመጡት ነብይ ማናቸው ኢማም አሕመድ ወመን ማዐሁ። ስለዚህ አንተ ከ4 ቀን በላይ ከነያ አንድ ቦታ ላይ ማሳለፍ ምን ማድረግ አለብህ እያልን ነው፣ ትሞላለህ። 21 ሶላት የሚሆነው ያሸበብ የአራት ቀን ሶላት ሳይሆን ከ4 ቀን ይጨምራል። አንድ ሶላት ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሶባህ ራቢዕ ነው የገቡት ተብሏል። ዙልሒጃ አራተኛው ቀን ጧት ላይ ነው የገቡት። ሱብሂን መካ ነው የሰገዱት ይላል ባዕዱ ሪዋያ። የአራት ቀኑን የዙልሒጃን የአራተኛውን ቀን ሱቢህ የተሰገዱት መካ ነው ገብተው የሰገዱት ይባላል። አንዳንዶቹ ضواحي አብጣህ ነው የሰገዱት የሚሉ አሉ። ያው ነው ከመካ። ከዛ በኋላ እንግዲህ አራተኛውን ቀን አምስት ወቅት እዛው ሰገዱ። አምስተኛውንም እንደዛው፣ ስድስተኛውንም እንደዛው፣ ሰባተኛውንም እንደዛው። ስንት ሆኑ? አራት፣ አምስት፣ ስድስት፣ ሰባት። የአራት ቀን ሶላት ሰግደው ስምንተኛው የውመ ተርዊያ ይባላል። የእሱንም ሱቢሕ መካ ሰገዱ። የውመ ተርዊያ ዙህርን ሚና ነው የሰገዱት ተብሎ 21 ቀን 21 ሶላት መካ ሰገዱ። ቀስሪ አውቀዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከአራተኛው ቀን ሲገቡ ከየውመ ተርዊያ በስተፊት ከመካ እንደማይንቀሳቀሱ ያውቃሉ። ግልጽ ነው አይደል? ምክንያቱም ከየውመ ተርዊያ በስተፊት መናሲክ አይጀምር የለም። የውመ ተርዊያ ነው ተአሕርሞ ወደ ሚና የሚከድ። ስለዚህ 21 ሶላት እስከሚሰግድ ድረስ አንድ ቦታ ማሳጠር ይችላል ሩባዕያዎች። ከዛ በላይ ልብ እንበል፣ ከ21 ሶላት በላይ ዓዚማ ካረገዛው ቦታ ላይ ማሳለፍ ከነያ ምን ማድረግ አለበት እያልን ይሞላል። በይነል ፈራር ወልቀራር ከሆነ እንግዲህ አሁን አንተ ከክፍለ ሀገር መጣህ እዚህ ወይ ከዚህ ክፍለ ሀገር ሄድክ፣ የሆነ ሐጃ አለ እዚህ መጥተህ ሐጃ አለ፣ ሐጃ አለ ማውጣት ነው የመጣኸው። አንተ ሐሳብህ ምንድን ነው? ሐጃዬን አውጥቼ ምን አደርጋለሁ ነው ሐሳብህ፣ እመለሳለሁ። ሐጃ ዛሬና ይለሃል። በተለይ የቢሮ ሐጃ ከሆነ የምናምን ሐጃ ከሆነ ወይም የሆነ ነገር የምትሸጠው ዕቃ ሊኖርህ ይችላል። የሸጥኩ ጊዜ ወይ ሐጃዬን እነዚህ ባለቢሮዎቹ የፈጸሙልኝ ጊዜ እመለሳለሁ ነው አንተ ንያ። ግን መቼ እንደሚሆን አታውቅም። ያ ከሆነ ምንድነው ማድረግ ያለብህ? አራት ቀንም ተቀመጥ፣ አሁን የተባሉት እዚህም ተቀመጥ፣ ከዛም በላይ ተቀመጥ፣ ምን ታደርጋለህ? የሩኽሰተ ሰፈር የማሳጠር እንትን ፍቃድ አለ። ነገ ወጣለሁ ከነገ ወዳ ወጣለሁ ከሆነ አዚማ ካላረክ ማሳጠር ትችላለህ። አዚማ ካረክ ግን ከአራት ቀን በላይ ቀመጣለሁ ካልክ እስከ 4 እስከ 21 ሶላት ማሳጠር ትችላለህ። ከዛ በላይ ንየተል ኢቃማ ካረክ መሙላት አለብህ የሚለው ቀውል አርጀሑ እሱ ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጓቸው ሁሉ ነገሮች ኢትፋቅያት ነገሮች ናቸው። ኢቃማ መነያታቸው ግልጽ አልተነገረም። طيب ወለሁ አሁንም لمن لأبي داود عن جابر رضي الله عنه أقام بتبوك 20 يوما يقصر الصلاة ورواته ثقات إلا أنه اختلف في وصله መውሱል ነው መውሱል አይደለም እሱ ላይ ኺላፍ አለበት። ምንድን ነው የሚለው? አቡ ዳውድ ለዘገቡት ሪዋያ ከጃቢር ብኑ ዓብድላህ ረዲየላሁ ዐንሁማ አቃመ ማለት ነቢያችን ናቸው ሰለላሁ ዐለይሂ ወሰለም ቢተቡክ ተቡክ በሚባል ቦታ እንግዲህ ገዝወት ተቡክ ያው አኺር ገዝወትን ገዛሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ሲራው ላይ እንዳሳለፍ ነው 9ኛው ዓመት ላይ የተካሄደች ዘመቻ ናት። ነቢያችን ሰለላሁ ዐለይሂ ወሰለም ሄዱ ወደዛ ወደ ሻም ድንበር ነው። አሁን ተቡክ መዲና ሚን ሙዱኒ ሳዑዲያ መዲና ከቢራ ናት ይላሉ። ያው ከሳዑዲያ ናት። በዛ ሰዓት ግን ሕዱድ አካባቢ ወይም ይሄ ሻም የሚባለው ሀገር እና ሳዑዲ መካከል ድንበር ላይ የሚገኝ ቦታ ነበር ተቡክ። የቢዕር ስም ነው ይላሉ። አስሉ ላ የንሰሪፍ ዓለምያና ተእኒስ አለው ይላሉ። እዛ ዘመቻ ሄዱ። እዛ ቦታ 20 ቀን አሳለፉ። ሶላት እያሳጠሩ ነው ያሳለፉት 20ውን ቀን ሁሉ። ይህንን ሐዲስ የዘገቡት ሩዋቶቹ ታማኞች ናቸው፣ ውስጣቸው ያልሆነ ሰው የለባቸውም አሉ። ሩዋት ማለት የራዊ ጀምዕ ነው። አንድ አውሪ ሲሆን ራዊ ይባላል። ሁለት ሲሆኑ ራዊያኒ፣ ሶስትና ከዛ በላይ ሲሆኑ ምን ይባላሉ? ሩዋት፣ ቁዳት፣ ጉዛት እንደሚባል አውሪዎቹ ይህን ሐዲስ ያስተላለፉት ሰዎች ሲቃቱ የሲቃ ጀምዕ። ላኪን ኢላ እች استدراك ትባላለች። ነገር ግን አሉ ኢላ አነሁ እኽቱሊፈ ፊ ወስሊሂ ሐዲሱ መውሱል ነው መውሱል አይደለም ይለያያሉ። طيب الحديث صحيح رواه أبو داود 1235ኛ ሐዲስ ነው አሉ። من طريق معمر عن يحيى بن أبي كثير عن محمد بن عبد الرحمن بن ثوبان عن جابر به قال أبو داود غير معمر لا يسنده። አቡ ዳውድ ከዘገቡት በኋላ ምን አሉ? ከማዕመር ሌላ ያለ ራዊ ሐዲሱን ሙስነድ አድርጎ አያወራውም።
እንግዲህ ሙስነድ ማለት ወደ ነብያችን ሰለላሁ ዐለይሂ ወሰለም የደረሰ ማለት ነበር እና መውቁፍ አድርገው ያወሩታል አላ ጃቢር። ስለዚህ በዚህ ይለያያሉ። አላ ኩል አሕዋል መውሱል ሆኖ ሰብቷል እያሉ ስለሆነ 20 ቀን ሰላት እያሳጠሩ ነቢያችን ሰለላሁ ዐለይሂ ወሰለም ሰግደዋል ገዝወት ተቡክ ላይ ይላል። ይሄ እንግዲህ ተህዲድ የለውም ይላል። ሰውየው ነገ ወጣለሁ ከነገ ወዲያ እያለ ከሆነ ሶሐቦች ከባዕዱ ሶሐባ የተነቀለ ነገር አለ። እንግዲህ ለገዝው ይወጡ ነበር ለጂሃድ እንደዚህ ወደ አጀም ሀገር። እዛ ላይ እንግዲህ የሆነ አጋጣሚ ሲያጋጥማቸው 6 ወር ያህል ተቅሲር ያደርጋሉ ይባላል። ከዛም በላይ ተቅሲር ያደርጋሉ። የሆነ ቦታ ሄዱና ጀሊድ የሚባል ነገር ወረደ። ለገዙ በሄዱበት መካከል አሁንም አንዳንድ ሀገር ላይ ይወርዳል። ጀሊድ ማለት የበረዶ ተራራ። አንዳንድ ጊዜ እንሰማለን። በዚህ በምን ሜናው በምትሰሙት ይመጣና የበረዶ ተራራ ይሄን አስፋልትን ስትሄድ መኪና ያስሄድ ነበር። ስትመጣ ምን ሆነ ይባላል። ልትመጣ ስታስብ አስፋልቱ ምን ሆነ? ይሄ በረዶው ተራራ ዘጋ፣ ወረደብህና ተዘጋ። ያ ባይኖር ግን ምን ሊያደርግ ነበር ሰውየው? ሊመለስ ነበር። ይሄ በረዶ ሲሟሟ ሲወገድ ወደ ሀገሬ እመለሳለሁ እያለ ከሆነ ምን ያደርጋሉ? ሁለት እየሰገዱ ብዙ ጊዜ ያሳለፉ ሰሓቦች ተዘክረዋል፣ እንደነ ኢብኑ ዑመር ሌሎችም ሰሓቦች። አላ ኩል አሕዋል ከአራት ቀን በላይ ኢቃማ የነያ ሰው መምላት አለበት እያለ ነው። እሕትያጥ ኢቃማ ያልነያ ሰው ደግሞ ሐጃዬ ሲወጣ ነው የምመለሰው ያለ ሰው ይሄ ሰውዬ في حكم المسافر ነው። ምን ማድረግ ይችላል? ሩኸስ ሰፈርን መጠቀም ይችላል። ጾም ረመዳን ከሆነ ይበላል፣ የሚያሳጥረውን ሰላት ያሳጥራል። ሌላ ኹፍ እስቲዕማል የሚያደርግ ከሆነ 3 ቀን ከነሌሊቱ ያብሳል። ይህን የመሳሰሉ ሩኸሱ ሰፈርን መጠቀም ይችላል። የተወሰነ ቀን ያልነያ ንያ ካረገ ግን ከአራት ቀን በላይ ከነያ እሱ ሰውዬ ሩኸሱ ሰፈር የሚባለውን መተው አለበት። وعن أنس رضي الله عنه كان رسول الله صلى الله عليه وسلم إذا ارتحل قبل أن تزيغ الشمس أخر الظهر إلى وقت العصر ثم نزل فجمع بينهما فإن زاغت الشمس قبل أن يرتحل صلى الظهر ثم ركب. متفق عليه. حديث متفق عليه ነው አሉ البخاري። ቡኻሪ እንግዲህ ሁለት ይጽፉና 582 እና 583 ይላል። ሙስሊም 704ኛ ሐዲስ ይላል። እንግዲህ ቡኻሪም ሙስሊምም አለ ይሄ ሐዲስ። ይሄ ደግሞ እስካሁን ቀስር ነበር እያገኘን ያለነው። ሌላ ለሙሳፊር ከተገሩለት ነገራቶች ጀምዕ ማድረግ ይችላል። እንግዲህ አሁን እዚህ አነስ ሐዲስ ላይ የተዘከረው ጀምዓል ተእኺር የሚባለው ነው። ጀምዓ ተቅዲም ላይ ሰዎች ከላም ያበዛሉ። ወራጂሑ አነሁ ጃኢዝ ለሩኽሳ ስለሆነ ተእኺር እንደተቻለ ሁሉ ቅያሱም የሚያስፈርደው ተቅዲምም ይቻላል ነው። በል ሰበተ ነሰን ወደፊት የሚመጡ አሐዲሶች አሉ፣ በእነሱ ነሰን ሰብቷል ይላል። الحديث يدل على جواز الجمع بين الصلاتين للمسافر تأخيرا فقط. ያሁኑ متفق عليه የሆነው ጀምዓ ተእኺርን ብቻ። ورواية أبو نعيم في المستخرج والحاكم في الأربعين تدلان على ثبوت التقديم أيضا وهي روايات صحيحة وهو مذهب الأكثر من الفقهاء. እንግዲህ ሰውየው አራትን ሁለት አድርጎ ይሰግዳል። ሙሳፊር ከሆነ ጀምዕም ማድረግ ይችላል። ጀምዕ ማድረግ እንግዲህ አሁን ሐዲሱ እንደሚለው የአነስ ሐዲስ ሲፈሰር ምን ይላሉ? ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ኢዘ እርተሐለ የተጓዙ ጊዜ ማለት ነው። ቀብለ አን ተዚገ ሸምሱ ፀሐዋ መይል ሳታረግ ወደ ምዕራቧ ሳትዘነበል ከኩኩል ሰማይ እንግዲህ ወደ ምዕራብ ዘንበል ስትል ነው ዙህር ወቅት የሚገባ። ይህ ከመሆኑ በስተፊት ከተጓዙ የዙህር ወቅት ሳይገባ ከተጓዙ አሉ አኸረ ዙህረ ኢላ ወቅት الዓስሪ። ጀምዕ ሐቂቂ ነው አሸባብ። ጀምዕ ሱሪ የሚሉ ሰዎች አሉ። እነሱ ለይሰ ሁጀቱሁም ሳቢታ። ጠይብ ዙህርን ያዘገያሉ ወደ ማን? ወደ ዐስር ወቅት። ثم نزل فجمع بينهما ከዛ እየተጓዙ ነው ይወርዱና ዐስር ወቅት ላይ ዙህርንና ዐስርን ጀማዓ ተእኺር ይሰግዳሉ።
አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የአነስ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አሰራር ሲያወሩ እንግዲህ 5 ሰዓት 4 ሰዓት ከዛም በፊት ከሆነ ጉዞ የሚጀምሩት የዙሁር ወቅት አልገባም፣ ዙሁርን ያስአኽሯታል። እየተጓዙ ዝም ብለው ወቅቷ ሲገባ ይተዋታል፣ ይሄዳሉ ወደ ሐጃቸው። የዓስር ወቅት ሲገባ ይወርዱና ቀስረን ወጀምዓን ይሰግዳሉ። እንግዲህ ሙሳፊር ያሸባል ሲሰግድ ጀምዕ ይሰግዳል ከተባለ ምንድን አለ አብሮ ጀምዕ ጋር ቀስር አለ። ጀምዕና ቀስር እንግዲህ እንዳናየ አገር ቤት ሆኖ ጀምዕ የሚቻልባቸው ዑዝሮች አሉ። እዛ አሁን አለንበት ምን ያሸባ ብዙዎች እንግዲህ መዝሀብ ላይል ይችላል አናይም። በዝናብ በበሽታ በመሳሰሉ ነገሮች ሁለትን ወቅቶች በአንድ መስገድ ይቻላል። ላኪን አልጀምዑ አልሐضሪ አገር ቤት የሚደረግ ጀምዕ ምን አብሮት የለም እያልን ቀስር የለም። አንዳንድ ሰዎች ጀምዕ ሲመጣ ቀስርን አብረው ቀስር የለም። ለዑዝር ከሆነ ይጀማል። አገር ቤትም ግን ሁሉም እንግዲህ ዙሁርንና አስርን ከሆነ ምን ጀምዐው 8 ረክዓ ነው የምንሰግደው፣ አራት አራት። ቀስር ምን ስላሌለ ነው ቀስር የለም። ጠይብ ስለዚህ ቀብለ ዘዋል ከሆነ የሚጓዙት ዙሁርን አስአኽረው ወደ ዓስር ወቅት፣ ዓስር ወቅት ላይ ወርደው ጀምዕ ይሰግዳሉ። فإن زاغت الشمس قبل أن يرتحل ارتحال ማለት እንግዲህ መንቀሳቀስ ነው። ሆነ ቦታ አርፈው ነበር እየተጓዙ ገና ከመሄዳቸው ከመጓዛቸው ጉዞ ከመጀመራቸው በፊት ፀሐዋ ከተዘነበለች صلى الظهر ثم ركب ምን ያደርጋሉ አሉ። እንግዲህ የሆነ ቦታ ሙሳፊር ናቸው፣ ወዲያው አርፈው ነበር። እዛ አረፉበት ቦታ ላይ ማለት الشمس ፀሐዋ ወደ ምዕራብ ዘንበል አለች። والشمس تجري لمستقر لها። ዝም የሚያምታቱ ሰዎች አሉ። ያሸባብ ፀሐይ አትሄድም መሬት ናት የምትሄደው የሚሉ ሰዎች እንዴት ብሎ የማይሆን ነገር የሚያመጡ ሰዎች አሉ። ቁርአን ምንድን ነው የሚለው? والشمس تجري والله تجري። አሁን ታያታለህ እዚህ ይሄ መሬቱ እንዳለ أن تميد بكم አላህ አስብቶታል። ለመቀመጥ እንደምንችል ለማረስ አማራ ለመስራት ለሰዎች ለሁሉ ነገር የተመቻቸ አድርጎ ነው አላህ የሰራው። እሷ ግን ምን ታረጋለች? ትሄዳለች ትሄዳለች። ዛቅት ማለት ትሄድ ትሄድና ኩኩል ሰማይ ስትደርስ ተዚግ ተሚል ኢላ አልገርብ። ስለዚህ እዛ አረፉበት ቦታ እያሉ ዘዋል ከሆነ ሙሳፊር ናቸው ብለናል። صلى الظهر ثم ركب። እንግዲህ አገራቸው ከሆነ ገና ارتحال የሚያደርጉት መዲና ከሆነ አራት ይሰግዳሉ ዙሁርን፣ ከዛ በኋላ ይጋልባሉ። የሚጋልቡትን ነገር ይሄዳል። ሰፈር ላይ አርፈው ከሆነ ግን ያው ቀስሩ አሁንም አለ እያሉ ዙሁርን ሁለት ይሰግዱና ከዛ በኋላ ማንን አይጨምሩም? አስርን ወደ ዙሁር አያመጧትም። ይሄ متفق عليه የሆነው ሪዋያ ይሄ። ስለዚህ ይሄንን ዛሂረን ይዘው ጀማዓት ተቅዲም የለም የሚሉ አካሎች አሉ። من الأئمة የተዘከረው እዛ ሐዲስ ላይ ምንድነው እያልን ነው? ጀማዓት ተእኺር ብቻ ስለሆነ ጀማዓት ተቅዲም አልተዘከረም አሉ። ይመጣልናል ወደፊት የሚመጣ ሪዋያ ላይ ስለሰበተ ከሰበተ ደግሞ መያዝ እንጂ ሌላ لا يسعنا إلا قبوله። طيب وفي رواية الحاكم في الأربعين እንግዲህ አርበዒን የሚባል ኪታቡ ላይ አልሐኪም بإسناد الصحيح بإسناد الصحيح ማለት በሰሒህ ሙስሊም ሸርጥ በሆነ ማለት ነው። صلى الظهر والعصر ثم ركب ማንን ጨምሮ ማለት ነው? إذا ارتحل كان رسول الله صلى الله عليه وسلم إذا ارتحل قبل أن تزيغ الشمس صلى الظهر والعصر ثم ركب በሚል طيب ወይ ይሄ ሳይሆን فإن زاغت الشمس የሚለው ላይ ነው መጨረሻው ላይ። فإن زاغت الشمس قبل أن يرتحل አሁን رواية الشيخين ምንድነው አለ ያልነው صلى الظهر ثم ركب ዙሁርን ብቻ ሰግደው ይሄዳሉ። በኋላ ሄደው ሄደው ደግሞ የዓስር ወቅት ሲደርስ ወርደው ዓስርን ይሰግዳሉ ነበር የሚያስይዘው። رواية الحاكم ግን في الأربعين فإن زاغت الشمس قبل أن يرتحل ካለ በኋላ صلى الظهر والعصر ثم ركب። ነቢያችን صلى الله عليه وسلم ارتحال ከማድረጋቸው በስተፊት ዘዋል ከሆነ ዙህርንም ዐስርንም ጀማዓት ተቅዲም ሰግደው ነው የሚሄዱት የሚል ሪዋያ የታለ እያልን ነው። في الأربعين للحاكم እንግዲህ الغريب من الحاكم ሙስተድረክ የሚባል ኪታብ አለው ብለናል አይደል? ሙስተድረኩ ላይ አለመዝከሩ ይሄንን ሐዲስ ኢስቲድራክ የሚያደርገው እኮ በማን ላይ ነበር? على الصحيحين ስለነበረ في أربعينه ሳይሆን መጻፍ የነበረበት ይሄ ሐዲስ እምን ላይ ነበር እየተባለ ነው። ሙስተድረኩ ላይ ነበር መጻፍ የነበረበት። لكن لم يفعل هذا እና قال الحافظ في الفتح ፈትሑል ባሪ ሁለተኛ 583 ያለው ሰው ያያል። እንግዲህ اختلاف نسخ ይኖር። عن حديث أنس السابق ስለ አነስ ስለ متفق عليه ሲያብራሩ كذا فيه الظهر فقط وهو المحفوظ ومقتضاه أنه كان لا يجمع بين الصلاتين إلا في وقت الثانية منهما، لكن روى إسحاق بن راهويه هذا الحديث عن شبابة فقال: كان إذا كان في سفر فزالت الشمس صلى الظهر والعصر جميعا، إسحاق بن راهويه، ثم ارتحل، أخرجه الإسماعيلي. وأعل بتفرد إسحاق بذلك عن شبابة ثم تفرد جعفر الفريابي به عن إسحاق، وليس ذلك بقادح فإنهما إمامان حافظان. وقد وقع نظيره في الأربعين للحاكم قدم يقرانه إن شاء الله سيارب. قال حدثنا محمد بن يعقوب الأصم قال حدثنا محمد بن إسحاق الصنعاني هو أحد شيوخ مسلم قال حدثنا محمد بن عبد الله الواسطي فذكر الحديث وفيه: فإن زاغت الشمس قبل أن يرتحل صلى الظهر والعصر ثم ركب. قال الحافظ صلاح الدين العلائي: هكذا وجدته بعد التتبع في نسخ كثيرة من الأربعين بزيادة العصر، وسند هذه الزيادة جيد، انتهى. قلت والقائل ابن حجر: وهي متابعة قوية لرواية إسحاق بن راهويه إن كانت ثابتة، لكن في ثبوتها نظر. ባሰብትም የኢስሐቅ ሪዋያ ብቻውን ከሱም ያወራው የጃዕፈር ሙንፈሪድ ነው ቢባል ثقتان إمامان ثقتان ስለተባለ ይሰብታል። ስለዚህ ጀማዓት ተቅዲምም እንዳለ بهذه الرواية ይሰብታል። ولأبي نعيم في مستخرج مسلم እንግዲህ አቡ ኑዓይም የሚባል ሙስተኽረጅ አለው على شرط مسلم ያወራው ሐዲስ የጻፈው ኪታብ كان إذا كان في سفر ይላል። ነቢያችን በጉዞ ላይ ሲሆኑ فزالت الشمس صلى الظهر والعصر جميعا ثم ارتحل። ነቢያችን صلى الله عليه وسلم ሰፈር ላይ እየተጓዙ ያለ ፀሐዋ ዘዋል ከሆነ ፀሐዋ ወደ ምዕራብ ዘንበል ካለች ምን ያደርጋሉ አሉ? ዙሁርንና ዐስርን በአንድ ጀማዓት ተቅዲም ሰግደው ከዛ በኋላ ወደ ጉዟቸው ይቀጥላሉ ስለተባለ في أربعين الحاكم وفي مستخرج أبي نعيم ያለው ሐዲስ ስለሰበተ እንደፈለገ ነው። ጀማዓት ተቅዲምም ይቻላል፣ ሌላ ምንም ይቻላል እያልን ነው። አጀባ ናም ተአኺርም ይቻላል። طيب ስለዚህ እንግዲህ ይሄ ጀምዕ የሚባለው ነገር في السفر خاص بما انجد به السير ነው ወይ ናዚልም ይጀምዓል ወይ ይለያያሉ። الراجح أنه النازل أيضا يجمع. أصلا يا شباب ጀምع السفر እንግዲህ ስለ ተቅሲሩ ብዙ ተነጋግረናል። ሰውየው ሙሳፊር ሲሆን ሩባዕያን ሁለት መስገድ ዋጅብ ነው የሚሉ አይማዎች አሉ። አዚማ ነው ብለዋል አልአሕናፍ። ነቢያችን ሰለላሁ ዐለይሂ ወሰለም ወላ መራ ሰፈር ላይ ሲወጡ አራት የሰገዱበት አጋጣሚ የለም፣ አልሰበተም። ስለዚህ ሩኽሳው ሁለት መስገዱ አፍደል መሆኑ ላሸከ ውጁቡም ያሉ አሉ። ጀምዑ ግን ሩኽሳ ነው ይላሉ። ወማዐነሁ ጃኢዝ በተለይ አሕመድ ወመን ማዐሁ ተርኩሁ አውላ ነው ይላሉ። ምን ነው ያንን የሚሉት ያሸበብ ጀምዕ በተለይ የማያስቸግር ከሆነ ለችግር ነው የተሸረዐው። ሁሉንም ወቅት በየወቅቱ ብትሰግድ لا شك أن هذا أفضل። የሚያስቸግርህ ከሆነ ግን ጀምዑ ይቻላል። ከቀስር ጋር ሁክማቸው ምን ሆነ? من حيث الجواز ይገናኛሉ። ግን ቀስሩ ዋጅብ ነው ያሉም አሉ። አፍደል በመሆኑ ደግሞ ሁሉም ይስማማሉ። እንደውም ኢትማሙ መክሩህ ነው የሚሉ አሉ። ጀምዑ ግን ሩኽሳ ነው። ዑስር መሸቃ ለሌለበት ሰው መተው ምንድን ነው እየተባለ ነው። ናም አፍደል ነው። وعن معاذ رضي الله عنه قال: خرجنا مع رسول الله صلى الله عليه وسلم في غزوة تبوك فكان يصلي الظهر والعصر جميعا والمغرب والعشاء جميعا رواه مسلم፣ ሙስሊም 706ኛ ሐዲስ። وزاد قال فقلت ما حمله على ذلك قال فقال أراد ألا يحرج أمته የሚል ዝያዳም አላሉ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ የት ወጡ አሉ? ወደ ገዝወት ተቡክ ወጡ። እኔም አብሬ ወጥቻለሁ ይላል ሙዓዝ። ሌሎችም ሶሐቦች እንግዲህ ብዙ ነበሩ ወደ ገዝወት ተቡክ የሄዱ ሶሐቦች እና ዙህርንና ዐስርን በአንድ ይጀምዑ ነበር አሉ። እንግዲህ እነሱ ይቀሰራሉ ብለናል። ሰፈር ላይ ሁለት ሁለት አራት ረካ ይሰግዳሉ። والمغرب والعشاء جميعا መግሪብንና ዒሻን ደግሞ በአንድ ይሰግዳሉ። መግሪብ አትቀሰርም ብለናል። ዒሻ ትቀሰራለች፣ አምስት ረካ ይሰገዳል። في وقت إحداهما በሌላ ሪዋያ እንደፈለጉ ወይ ዐስርን ወደ ዙሁር የሚመቸው የሚሻለው ቀለል የሚላቸው እሱ ከሆነ ዐስርን ወደ ዙሁር አምጥተው ዙሁር ወቅት ላይ አራት ረካ ይሰግዳሉ። ሁለት ሁለት አለቀ። የሚሻላቸው ተእኺር ከሆነ ዙሁርን ወደ ዐስር ይወስዱና ዐስር ወቅት ላይ ሁለት ሁለት አራት ይሰግዳሉ። ከዛ ወደ ሐጃቸው። መግሪብንም كذلك في وقت المغرب ከሆነ ዒሻን ወደ መግሪብ ያመጡና መግሪብን ሶስት ዒሻን ሁለት፣ ወይ ደግሞ መግሪብን ወደ ዒሻ ይወስዱና ዒሻ ወቅት ላይ መግሪብን ሶስት ዒሻን ሁለት ይሰግዳሉ። ይህንን ሐዲስ ሲያወሩ ከዚህ እንግዲህ ከሙዓዝ የሚሰማው ሰውዬ ጠየቅኳቸው። ለምንድን ነው ይህንን ያረጉት ነቢያችን ሰለላሁ ዐለይሂ ወሰለም ብዬ ብጠይቃቸው አራደ አላ ዩሕሪጀ ኡመተ፣ ኡመታቸውን አለማስቸገር ፈልገው ነው ይህንን ያረጉት፣ ማለት ለማግራት ለተይሲር ነው ይህንን ያረጉት ብሎ ምክንያቱን የጀምዑን ነገረኝ ይላል። ስለዚህ ሙሳፊር ቀስርም ማድረግ ይችላል፣ ጀምዕም ማድረግ ይችላል። የአላህ ስብሓነሁ ወተዓላ ሩኽሳ ነው። አላህ ደግሞ አዛኢሙ እንዲሰራ እንደሚወድ ሁሉ ሩኽሳዎቹም እንዲሰሩ ይወዳል የሚል ሐዲስ አሳልፈናል። ስለዚህ ተዓኑት ማድረግ አያስፈልግም ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና።